የ23 ዓመቱን ተከላካይ ሪካርዶ ካላፊዮሪን በ42 ሚሊዮን ፓውንድ ካስፈረመ በኋላ በቀጣይ ትኩረት ካረገባቸው ተጫዋቾች መሀል አንዱ ሚኬል ሜሪኖ ነው ይባላል። ሆርጌንሰንም ቢሆን እንዲሁ በቼልሲ በራፍ ላይ የቆመ ግብ ጠባቂ ነው። ቼልሲ በቀጣይ ስለ ሌሎቹ ተጫዋቾችስ ምን ያስባል? እስኪ ይሄንን ጉዳይ አብረን የምንመለከተው ይሁን፣ በቼልሲ ቤትም እንዲሁም በአርሰናል ቤት ውስጥም ያለውን። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁልኝ። ዛሬ ደግሞ የሁለቱን ክለቦች ርዕሰ ጉዳዮች አንድ ላይ ይዤላችሁ መጥቻለሁ። እንግዲህ ለየብቻ የምናየው ይሆናል ማለት ነው እና እናንተ ይሄንን ቪዲዮ ስትከታተሉ ቻናሉን subscribe ማድረጋችሁን እንዳትረሱ ለበለጠ ቤተሰብነት። ከዛ ባለፈ ደግሞ እንዲሁ ይሄንን ቪዲዮ like በማድረግ፣ ከዛም ባለፈ share በማድረግ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። እንድንበዛ ሁሉ የእናንተ ድጋፍ አይለየን። እንግዲህ ወደ አርሰናል ጉዳይ ካለፍን አርሰናል ከወደ ሶሲዳድ ለሚመጣው ተጫዋች እንደ ሰሞኑን ሁሉ ምንም የተለየ የቀረበ offering የለም። ግን ደግሞ ምንም እንኳ ሶሲዳድ እንዲቆይ ቢፈልግም አንድ አመት ብቻ ነው ይሄ ተጫዋች በኮንትራቱ ላይ የቀረውና ሜሪኖ አሁንም ምርጫው አርሰናል ነው። የሶሲዳዱ ፕሬዝዳንት የሆኑት ታዲያ ዦአኪን አፔርባይ ሰኞ ዕለት ምናሉ? ኮንትራቱን ማደስ እንደሚችልና ነገር ግን ደግሞ ይሄን ማድረግ የማይፈልግ ከሆነ የሪያል ሶሲዳድን ደጋፊዎች ማሳሳት አይፈልግም ማለት ነው ሲሉ አስተያየታቸውን ሰጥተዋልና ስለ ሜሪኖ ያላቸውን ሀሳብ ሲገልጹ እሱ በክለባቸው እንዲቆይ እንደሚፈልጉ ነው የሚናገሩት። ግን ደግሞ እሄዳለሁ ካለም መሄዱን እንደማይከለክሉት እኚህ ፕሬዝዳንት ይናገራሉ። እሳቸውም ቢሆኑ እንግዲህ የመጨረሻ ልባቸው እንዳይሄድ ነው የሚፈልጉት ማለት ነው እና እንግዲህ በጠረጴዛ ዙሪያ የሚፈጸመው ማንኛውም ድርድር ለመቀበል ዝግጁ ናቸው። አይ እለቃለሁ ካለም እንዲሁ ለመደራደር፣ ከዛ ባለፈ ደግሞ አይ እቀጥላለሁ ካለም ቢሆን በሀሳቡ ለመስማማት እሳቸው ዝግጁ እንደሆኑ ተናገሩ። እንግዲህ ከዚህ በኋላ አርሰናል የበለጠ እንደ squad ማስፊያ አማራጭ የሚጠቀመውን ተጫዋች እንጂ ውድ ገንዘብ ሊያስወጣ የሚችለውን ተጫዋች አይነት ዝውውር እንደማያስፈርም ከዚህ በፊት ሰሞኑን ሚኬል አርቴታ ተናግሯል። እንግዲህ አርሰናል የበለጠ እንደ ሜሪኖ አይነት ተጫዋቾችን ነው እያደነ የሚገኘው። ምናልባት ከሜሪኖ በኋላ ሌላ ተጫዋች ያመጣል፣ እጅግ በጣም አስቸጋሪ ነው የሚሆነው። በተለይ ደግሞ ውድ ፈራሚዎች ላይኖሩ ይችላሉ የሚሉ ሀሳቦች በርከት እያሉ ይገኛሉ እና ራሱ ሚኬል አርቴታ እንደተናገረው ከሆነ በውድ ዋጋ የሚመጣ ማንኛውም ተጫዋች በዘንድሮ ገበያ ላይ እንደማይኖራቸው አሳውቋል። እና የበለጠ የአርሰናል ደጋፊዎች ለ9 ቁጥር ቦታ የምትመኙት ተጫዋች ይኖራል ብዬ አስባለሁ። ለምሳሌ እንደ ቪክተር ዮኬሬሽ ወይም ደግሞ ኦሲሜ እና ሌሎች ውድ ተጫዋቾች አይነት ዝውውርም ላይ አጉል ተስፋ ባታደርጉ አሪፍ ነው እና አሁን ከወደ ሰሜን ለንደን እየተሰማ ያለው ነገር ደስ አይልም። በተለይ ለደጋፊዎች ትንሽ የሚያስከፋ ነገር ይመስላል። ምክንያቱም ቡድኑ አሁንም ቢሆን የ9 ቁጥር ቦታ አጥቂን ይፈልጋል። አሰልጣኙ ሳይቀር ይሄ ቦታ መጠናከር እንዳለበት ያምናል። ለዚህም ነው ስለ ቤንጃሚን ሴስኮ በሰፊው ሲዘገብ የነበረው፣ ስሙም ከዚህ ተጫዋች ጋር አርሰናል ሲነሳ የነበረው። ግን ደግሞ እየሆነ ያለው ነገር በተቃራኒው ነው። እንዲሁ ኤዲ ኒኪታ ለገበያ ወጥቷል። ጋብርኤል ጄሱስም ቢሆን ይቆያል ይባላል እንጂ አምርሮ የሚፈልገው ክለብና ጥሩ ገንዘብ ይዞ የሚመጣ ክለብ ካለ ጋብርኤል ጄሱስም ቢሆን የሚለቅበት እድል እጅግ በጣም ሰፊ ነው እና በቀጣይ ጊዜ ምን ያህል ከካይ ሃቫርዝ ጋር ሊቀጥል ይችላል ወይም ደጋፊዎች በዚህ ልጅ ላይ ምን ያህል እምነት አላቸው? በተለይ በ9 ቁጥር ቦታ ላይ እንደ false nine እየተሰለፈ ትንሽ አጠራጣሪ ነገር ይመስላል እና በአርሰናል ቤት ውስጥ አሁንም ቢሆን የጨራሽ አጥቂ ችግር እንዳለ የምንረዳው ነው። ትንሽ ጥሩ finisher ነው ካለን ምናልባት ሊያንድሮ ትሮሳር ሊሆን ይችላል። ነገር ግን ደግሞ እንደ ካይ ሃቫርዝ ያለው ተጫዋች ብዙ እድል ስለሚመጣለትና ብዙ እድል ስለሚፈጠርለት እንጂ በራሱ ታግሎ የሚያስቆጥር አይነት አጥቂ አይደለም እና አርሰናል ግን ይሄንን የመረጠ ይመስላል። በተለይ ከካይ ሃቫርዝ ጋር እንደ false nine መቀጠሉ። ባይሆን እንግዲህ እንደ አማራጭ ሰሞኑን አርሰናል ስሙ በብዛት ከሌሮዋ ሳኔ ጋር ይነሳል። ምናልባት በውሰት ሊመጣ የሚችልበት እድል እንደሚኖር ነው የሚጠቀሰው እና አርሰናል ካጠናከረም ከ9 ቁጥር ቦታ ይልቅ ለቡካዮ ሳካ ተተኪ ወይም ተቀያሪ ሊሆን የሚችልን ተጫዋች ነው ገበያ ላይ እያሰሰ የሚገኘው እና በቀጣይ ቀናት ምናልባት የሌሮዋ ሳኔን ጉዳይ ሊገመግም ይችላል ይባላል። እንግዲህ በባለፈው የውድድር ዘመን አርሰናል ያለ ጨራሽ አጥቂ የውድድር ዘመኑን እንዲሁ ተወጥቶታል። በእርግጥ አርቴታም ቢሆን ደጋፊዎችም ቢሆን የ20ና የ30 ግብ አስቆጣሪ አጥቂን ይፈልጋሉ። ግን ደግሞ ያ የሚሆን አይነት አይመስልም፣ በተለይ በዘንድሮ የውድድር ዘመን። ይልቅ እንግዲህ ሌላኛው ግብ ጠባቂም እንዲሁ ማስፈረም ሳይኖርባቸው አይቀርም። ምናልባት አርቴታ የግብ ጠባቂውን ቦታ ክፍት ላለመተው ይመስላል እንግዲህ የበለጠ ከ9 ቁጥር ቦታው ፍላጎት ላይ ቀንሶ የሚገኘው፣ ፍላጎቱን ወይም ገድቦ የሚገኘው። ሌላው አርሰናልን የሚለቁ ተጫዋቾች ይኖራሉ። ከነዚህ ውስጥ አንደኛው እንግዲህ የተፈጸመ ሊመስል ሁሉ በሚችል መልኩ የበለጠ ተቃርቧል። እንግዲህ አርሰናልን የሚለቀው ተወዳጁ ተጫዋች ኤሚል ስሚዝ ሮው ነው። በአርሰናል ቤት ውስጥ ከ14 ዓመት በኋላ ምናልባትም ከወደ ኤምሬትስ ቤት ለቆ ወደ ምዕራብ ለንደን ለማምራት እጅጉኑ ተቃርቧል። ይሄ ልጅ እጅግ በጣም ተወዳጅ ነው። ከዛ ባለፈ የቤቱ ልጅ እንደመሆኑ በርካታ ደጋፊዎች ያለ ምክንያት እንኳን የሚወዱት ነው። እንኳን ምክንያት አግኝተው በአርቴታ የመጀመሪያ ዘመን ውድድር ላይ እጅግ በጣም ትልቅ ስራን የሰራ፣ ከዛ ባለፈ ለአርሰናል ባለውለታ የሆነ፣ አርሰናል በተቸገረበት ሰዓት ሁሉ የደረሰ ተጫዋች ነው ኤሚል ስሚዝ ሮው። ያንን እንኳን ባያደርግ የግዴታ የቤቱ ልጅ ስለሆነ በራሱ ተወዳጅ ነው እና ልጁ ከሌሎችም ክለቦች ደጋፊዎች ዘንድ እንዲሁ የሚጠላ አይነት ልጅ አይደለም እና በተለይ ደግሞ ሚኬል አርቴታ በተቸገረበት ሰዓት ቡድኑን እንዴት እንደታደገ የምናስታውሰው ነው። ቡድኑ attacking midfielder ባጣበትና ነጥብ ዝቅ ባለበት፣ በተደጋጋሚ ነጥብ በሚጥልበት ሰዓት ሚካኤል አርቴታ ይህንን ተጫዋች እድል ስለሰጠው ነበረ። በተለይ ደግሞ ያንን የቼልሲ ጨዋታ ማንሳት እንችላለን እና አርሰናል 3-1 ካልተሳሳትኩ ያሸነፈበትን ጨዋታ እያልኩኝ ነው። እና በተለይ ኤሚል ስሚዝ ሮው ለአርሰናል የዋለው ውለታ በዛ ሰዓት እጅግ በጣም ትልቅ ውለታ ነበር እና አርሰናል ባጣው ሰዓት የተገኘ ጀግናቸው ነበር ማለት ይቻላል። አሁን እንግዲህ ወደ ፉልሃም ለማምራት እጅጉኑ ተቃርቧል። በፖርቹጋል የሚገኘውን የፉልሃም ስብስብ የሚቀላቀል ይሆናል ማለት ነው። ዝውውሩ ሲጠናቀቅ 24 ዓመቱ ነውና በጥሩ ዋጋ ነው እንግዲህ አርሰናልም ይሄን ተጫዋች የሸጠው። ፉልሃምም ቢሆን ምናልባት ጉዳት ሊያስቸግረው ይችል ይሆናል ይሄ ተጫዋች፣ ነገር ግን ደግሞ እድል ካገኘ ትልቅ ጠቀሜታ ያለው ተጫዋችን በትንሽ ገንዘብ ማግኘቱ ለሁለቱም አትራፊ ዝውውር ሊሆን ይችላል። በተለይ ጉዳት ካላስቸገረው ይህንን ተጫዋች በ34 ሚሊዮን ፓውንድ ነው የራሱ ለማድረግ የተስማማው። በአርሰናል የሽያጭ ሪከርድ ውስጥም የምንጊዜም ከፍተኛ ሽያጭ ተብሎ በአርሰናል ታሪክ ውስጥ ይመዘገባል ማለት ነው እና አርሰናል ቤት ውስጥ እነዚህ ናቸው የሚገኙት መረጃዎች። ስለ ቼልሲ ጥቂት ካነሳን እንግዲህ ቼልሲ ፊሊፕ ጆርጌንሰንን ከቪላሪያል በ20 ሚሊዮን ፓውንድ ማስፈረም ችሏል። በእርግጥ ዝውውሩ ወደ 20.7 ሚሊዮን ፓውንድ ድረስ ይጠጋል። ይሄንን ተጫዋች በዚህ ዋጋ ለማስፈረምና ሰባተኛ የሆነው የቼልሲ ፈራሚ ሰው ከወደ ምዕራብ ለንደን ቼልሲ ቤት ለመግባት በራፉ ላይ የቆመ ተጫዋች ሆነዋል ማለት ነው። በዘንድሮ የውድድር ዘመን ሰባተኛ ፈራሚውን ያገኛል ቼልሲ። እስከ 2030 ድረስ ለማቆየት ነው እንግዲህ ቼልሲ የፈቀደው። እንደ አማራጭ ከቼልሲ ጋር ለመቆየት ከፈለገ ምናልባትም በኮንትራቱ መጠናቀቂያ ዓመት ላይ የማራዘም አማራጭ ያገኛል ማለት ነው ሆርጌንሰን። እንግዲህ ቼልሲዎች አሁን በዩኤስ ለቅድመ ውድድር ዘመን ዝግጅት ላይ ነው የሚገኙት። ይህም ተጫዋች እንግዲህ የማሬስካን ቡድን የሚቀላቀል ይሆናል። ሌላኛው እንግዲህ ከቼልሲ ጋር የተለያየው ማላንግ ሳር ነው። ማላንግ ሳር ከወዲሁ ከቼልሲ ጋር በይፋ ተለያይቷል ወይም ሎንስን ተቀላቅሏል። እንግዲህ እንደ free agent ነው ወደ ሎንስ ያመራው። ኮል ፓልመር፣ ኩኩሬላ እንዲሁም ደግሞ ጋላገር በነሐሴ ወር ጅማሮ ላይ በኮባም ልምምዳቸውን ይጀምራሉ ተብሎ ይገመታል። በተለይ ደግሞ እነዚህ ተጫዋቾች በዩሮ 2024 ላይ አድካሚ ጊዜን ማሳለፋቸውን ተከትሎ 3 ሳምንት ያህል የማረፍ መብታቸውን እየተጠቀሙበት ይገኛሉ ማለት ነው እና ቼልሲ እጅግ በጣም በርካታ ተጫዋቾችን እያስፈረመን ቢገኝ ግን ደግሞ በርካታ ተጫዋቾችንም ይለቃል። ልክ አሁን እንደ ማላንግሳር አይነቱ ተጫዋች ደግሞ እንዲሁ ኮንትራቱን ቀዶ ነው ለመሄድ ሁሉ የተስማሙ። ምንም እንኳን እንግዲህ ቼልሲ እነዚህ ከላይ የጠቀስኳቸው እንደነ ኮል ፓልመር፣ ኩኩሬያ ያሉ ተጫዋቾች ባይኖሩም ግን ደግሞ ከሬክዛም ጋር ተጫውቶ 2-2 ተለያይቷል። በሴልቲክ 4-1 የሆነ መራር ሽንፈት ደርሶበታል እና ቼልሲ በዛ ጨዋታ ላይ እጅግ በጣም ተዳክሞ የታየበትና የቼልሲ ድክመት አሁንም ቢሆን ቀስ እያሉ የሚገለጡ ግን ደግሞ አሰልጣኙ ጊዜ ከተሰጣቸው የበለጠ ለማጥራት ጊዜ እድል የሚያገኙበት ሆኖ ተስተውሏል እና ቼልሲ ጥሩ fitness እና ለማሬስካ ስርዓት ያለው ግንዛቤ እየጨመረ በሄድ ቁጥር ምናልባት የተሻለ መሆን ይኖርበታል ማለት ነው። ነገር ግን ደግሞ ምንድነው በቅድመ ዝግጅቱ ወቅት ያ አልታይም እና እንደ ፕሪሚየር ሊግ ላለ የውድድር format ላይ አሁንም ከነ ድክመት መምጣት እጅጉን ዋጋ እንደሚያስከፍል መገንዘብ ይገባቸዋል። እንግዲህ ቻሎባ ከስብስቡ ውጪ ሆነዋል። ከዛ ባለፈ ደግሞ እንዲሁ ገዢ ከሚፈለግላቸው ተጫዋቾች መሀል አንዱ ነው ትሬቮ ቻሎባ። የቡድኑ መከላከል የበለጠ እንግዲህ በሌሎች አዳዲስ ተጫዋቾች ላይ ወድቋል ማለት ነው። አሁን ላይ አማካይ ላይም ቢሆን ማሬስካ ብዙ አማራጭ አላቸው። ዴውስበሪ ሃል፣ ከዛም ባለፈ ሌሎችም ተጫዋቾች እንዲሁ አማራጭ ሆነው ይጠቀሳሉ። ግን ደግሞ በ wing ላይ ትልቅ እጦት ቢኖርም ማርክ ጉዩም ቢሆን የራሱን ጥሩ አፈጻጸም ማሳየቱን ተከትሎ ምናልባት ተመራጭ ሊሆን ይችላል በቀጣይ ውድድር ዘመን፣ አናቅም። አሁን ግን እጥረት ያለው ምንድን ነው? የፊት መስመር ተጫዋች ላይ፣ በተለይ በዚህ በ9 ቁጥር ቦታ ላይ አሁንም ቢሆን ቼልሲ ስም ያለው፣ ልምድ ያለው አጥቂ ይፈልጋል። ግን ደግሞ እስካሁን በራቸውን ገርበብ አድርገው እየከፈቱ ካናገሩ በኋላ ገሸሽ እያሉ ነው የሚገኙት እና ቼልሲ እጅጉን የተቸገረው በዚህ ሰዓት ነው። አሁንም ቢሆን የ9 ቁጥር ቦታውን ለመሸፈን ቼልሲ የተለያዩ አማራጮችን እየተከተለ ነው የሚገኘው። ለምሳሌ ዛሬ ሲወጡ ከነበሩ መረጃዎች መሀል ቼልሲ ናፖሊን ቪክተር ኦሲምሄንን በውሰት ልውሰድ፣ ከዛ ባለፈ ግን አማራጭ ባለው የግዢ ውል ልዋዋልና ሮሜሎ ሉካኩን ልስጣችሁ ከገንዘብ ጋር የሚል ሀሳብን አቅርቦ ግን ደግሞ ኦሬሊዮን ዲላውረንቲስ የነገር አላስደሰታቸውም ነው የሚባለው። እንግዲህ ቼልሲዎች እንደዚህ አይነት offer ን ሲያቀርቡ ምን ያህል ራሳቸውን ለአደጋ ያጋልጣሉ? እጅግ በጣም ትልቅ ሊሆን ይችላል። ከደሞዝ ከዛም ባለፈ ከሌሎች ከሌሎች ክፍያዎች አንጻር እጅጉን ወጪ ሊያስወጣቸው ይችል ይሆናል። ግን ደግሞ የበለጠ እንግዲህ ኦሬሊዮን ዲላውረንቲስ ስለዚህ ተጫዋች በተጠየቁ ቁጥር ከ170 ሚሊዮን ዩሮ በላይ ነው መቀበል የሚፈልጉት ይባላል እና የመጨረሻ እንኳን እታች እንኳን ብናወርደው ዋጋውን ቢያንስ ናፖሊ እስከ 70 ሚሊዮን ፓውንድ ከተቀበለ በኋላ ነገር ግን ደግሞ ላዩ ላይ ተጫዋችን እንዲካተት ይፈልጋል ይባላል። ይሄ ደግሞ ለቼልሲ እጅግ በጣም አስቸጋሪ ነው የሚሆነው። ምናልባት ሉካኩን መስጠቱ ላይሆን ይችላል አስቸጋሪው፣ ግን ደግሞ ገንዘብ መክፈል መቻል እጅግ በጣም አስቸጋሪ ነው የሚሆነው ማለት ነው። ቼልሲ እንግዲህ ከአትሌቲኮ አጥቂ ሳም ኦሞሮዲዮንም ጋር እንዲሁ ስሙ ይነሳል። ለኦሎምፒክ ጨዋታ ከስፔን ጋር ነው የሚገኘው ይሄ ተጫዋች። ኒኮ ዊሊያምስ ተጠቃሽ ነው፣ ግን ደግሞ እንደነ ባርሳ፣ አርሰናል፣ ፔዤ ፈላጊዎቹ ናቸው። ስለዚህ በቅድሚያ ወደ ሻምፒዮንስ ሊግ ተሳታፊ ከዛ ባለፈ ደግሞ ልቡ ወዳረፈበት ክለብ ሊሄድ ይችላል ማለት ነው እና ልቡ ያረፈው ደግሞ እዛው ባርሴሎና እንደሆነ እናውቃለን። እንግዲህ ሌላኛው ቼልሲ እየተከታተለ ከሚገኘው ተጫዋች አንደኛው ማን ነው? የግሬሚዮ የ16 ዓመት አጥቂ ጋብርኤል ሜክ ጋር ነው። እናም ደግሞ በተጨማሪ እንዲሁም ከ19 ዓመቱ የሌቼ left back ፓትሪክ ዶርጉ ጋርም እንዲሁ ስሙ ይነሳል። የጌንኩ ግብ ጠባቂ ሳይክ ፔንደርም ቢሆን ሌላኛው እጩ ነው። ገና 18 ዓመቱ ነው ይሄ ቤልጂየማዊ ግብ ጠባቂ። እንግዲህ በርካታ ክለቦች የጆርጌንሰንን መምጣት ተከትሎ ፔትሮቪችን ለማስፈረም ከቼልሲ ጋር መወያየት ያስባሉ ይባላል። ቼልሲ ይህን ተጫዋች ሲያመጣው በ16 ሚሊዮን ዩሮ ነበረ ማምጣት የቻለው እና ሲደመር 2 ሚሊዮን ዩሮ ደግሞ እንዲሁ እንደ add-ons የሚከፈል ማለት ነው። በጥሩ ዋጋ ነበረ ያመጣው ማለት ይቻላል። እንግዲህ ቼልዊል ትክክለኛ ዋጋ ከመጣለት ምናልባት የሚሸጥበት እድል እጅግ በጣም ሰፊ ነው። ለማሬስካ አጨዋወት አይሆንም ተብሎ አንድ ጊዜ ተደምድሟል እና የበለጠ እንግዲህ አሁን ለሽያጭ ጋላገርም ቢሆን ሊቀርብ ይችላል ይባላል። የኮንትራት ማራዘሚያ ጊዜ ያለው እሱም ቢሆን ግን ደግሞ ከወደ አትሌቲኮ ዘንድ ፍላጎት ስላለና የእሱ ገንዘብ ቼልሲን በእጅጉ ስለሚጠቅም ለሽያጭ እንደቀረበ ነው የሚነሳው። የሉካኩ ጉዳይ አሁንም ቢሆን ገዢ ከተገኘ የሚሸጥበት እድል እጅግ በጣም ሰፊ ነው። ናፖሊ ከፈቀደ በኦስሜን ዝውውር ላይ እንደ አንድ አካል ተደርጎ ሊወሰድ ይችላል። እንደነ ብሮዣ፣ ከዛም ባለፈ ዳትሮ ፎፋና እና ቼዛሬ ካሳይዴ ቼልሲ ሊሸጣቸው ይችላል ይባላል። ግን ደግሞ ተቀባይነት ያለው offer የሚመጣ ከሆነ እነዚህ ተጫዋቾች ከቼልሲ ጋር ላይቀጥሉ የሚችሉበት እድል እጅግ በጣም ሰፊ ነው። እንዲሁ እንደነ ኡጎ ቹኩ ያሉትስ ተጫዋቾች ብለን ካነሳን ደግሞ እንደነ ጌልኸረስት፣ እንደነ ኡጎ ቹኩ፣ ቫሌ እነዚህ ተጫዋቾች እንግዲህ የበለጠ ከቼልሲ ጋር በውሰት ሊለያዩ የሚችሉበት እድል እጅግ በጣም ሰፊ ነው ይባላል። ጌልኸረስት እንኳን ከወደ ኮሞ ፍላጎትን ስቧል። እንግዲህ ምናልባት የኮሞ አሰልጣኝ ፋብሪጋዝ ይህንን ተጫዋች ካመነበት ምናልባት ወደ ኮሞ አምጥቶ እድል ሊሰጠው ይችላል ይባላል። ግን ደግሞ የሚሆነውን እስኪ አብረን እንመልከት። እናንተ ይህን ቪዲዮ ስትከታተሉ follow ማድረጋችሁ እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።